እጃችሁን ወደ ላይ ስታደርጉ ወይም ደግሞ ከፍ ያለ ቦታ ላይ ያለ እቃ ለማንሳት ስትሞክሩ ትከሻችሁን ላይ ህመም አለው። ይህ ችግር supraspinatus tendinitis ሊሆን ይችላል። Supraspinatus tendinitis ብዙ ጊዜ የሚከሰተው shoulder joint ኣችንን stabilize አድርጎ የሚይዝ አራት ጡንቻዎች አሉ፣ ወይም rotator cuff muscles ይባላሉ። ከእነሱ መካከል አንዱ supraspinatus muscle ነው። ይህ ጡንቻ ሲቆስል ወይም ደግሞ ሲቆጣ የዚህ ችግር፣ የዚህ ምልክት ተጋላጭ ልንሆን እንችላለን። ይህ ችግር ሊያጋጥም የሚችልባቸው ሁኔታዎች ለምሳሌ overhead activity ዎችን ብዙ የምናበዛ ከሆነ፣ ለምሳሌ የዋና ስፖርቶችን የምንሰራ ከሆነ፣ ሳይክል፣ የእንጨት ስራ ላይ የምንሳተፍ ከሆነ ወይም ደግሞ ቀለም ብዙ ጊዜ የምንቀባ ከሆነ እነዚህ overhead activity ናቸው እና ለዚህ ችግር አጋላጭ ይሆናሉ ማለት ነው። የ supraspinatus ከነዚህ ስራዎች በተጨማሪ ደግሞ ለምሳሌ ብዙ ጊዜ ትከሻችንን የምንጠቀመው ከሆነ ወይ እዛው ትከሻችን ላይ የሚገጥም direct injury ካለ፣ የሰውነት ቅርጻችን ወይም forward posture የምንለው አለ። ሰውነታችን ጉብጥ የምናረግ ከሆነ፣ ትከሻችን ቀና ማናረገው ከሆነ የ supraspinatus ሊጎዳ ይችላል። Supraspinatus ሲጎዳ ህመም ይኖረዋል። እንቅስቃሴያችን የተገደበ ይሆናል። ለምሳሌ ትከሻችን እስከ 180 ዲግሪ ድረስ የመሄድ አቅም አለው flexion እና abduction ላይ። ይሄ abduction movement ላይ ከ60 ዲግሪ እስከ 120 ዲግሪ ላይ በጣም painful ይሆናል። Pain ብቻ ሳይሆን ደግሞ አንዳንዴ እብጠትም ሊኖረው ይችላል። Stiff ይሆናል። እነዚህ ነገሮች የ supraspinatus ምልክቶች ናቸው። ይህን አይነት ምልክቶች ካዩ ትከሻዎት ላይ የፊዚዮቴራፒ ምርመራና ሕክምና በማድረግ ከችግሮት ሙሉ በሙሉ መዳን እና መፍትሄ ማግኘት ይችላሉ። ኤልሳቤት ካሳዬ ነበር ከዛይን የፊዚዮቴራፒ ሕክምና ክሊኒክ የፊዚዮቴራፒ ባለሙያ።